ስታደምጣቸው ንግግራቸውን ብቻ አይደለም፣ ሁኔታቸውን፣ suffering ኣቸውን፣ የሚያስጨንቃቸውን፣ የእነሱን ስቃይ የሚያሳስባቸው ወይ ደግሞ በጣም ደስታ የሚሰጣቸውን ነገር ታውቃለህ። ስሜታቸውን ትረዳለህ አዳማጭ ስትሆን። ከዛስ የሚፈልጉትን ታውቃለህ። ሰዎችን የምትቀይራቸው አንተ ስትለወጥ፣ አንተ ከነሱ በአስተሳሰብም በስሜት ብስለትም በማንኛውም ጉዳይ መብለጥ አለብህ። ከነሱ አንጻር የምትረዳው ከሆነ አንተ በጣም smart ሆነሃል ማለት፣ በልጠሃቸዋል ማለት ነው። ከህይወትህም cut ልታደርጋቸው ትችላለህ። ምክንያቱም አንዳንድ ጊዜ ለጤና ራሱ መርዛማ ሊሆኑ ይችላል። በየቀኑ ከነሱ ጋር በተጨቃጨቅክ ቁጥር ደም ከፍ ሊል ይችላል፣ ስኳርህ ሊጨምር ይችላል። ብዙ ነገሮች ልትገባ ትችላለህ። የመጀመሪያው፣ አስቸጋሪ ሰዎችን መቀየር የምትፈልግ ከሆነ መጀመሪያ ራስህ ተቀየር። ለውጥ የሚጀምረው ካንተ ነው። ሰዎችን ለመለወጥ ስትነሳ በደንብ ማወቅ ያለብህ ነገር ሰዎችን የምትቀይራቸው አንተ ስትለወጥ፣ አንተ ከነሱ በአስተሳሰብም በስሜት ብስለትም በማንኛውም ጉዳይ መብለጥ አለብህ። ታዲያ እንዴት አድርጌ ራሴን ልቀይር ካልክ መጀመሪያ ስሜታዊ መሆን አቁም፣ ምክንያታዊ ሁን። ለምን እንደዚህ አይነት አስቸጋሪ እንደሆኑ ለማወቅ ሞክር። ሰዎች በተለያየ ምክንያት ጸባያቸው መጥፎ ሊሆን ይችላል። የመጀመሪያው past trauma ነው። ምን ማለት መሰላችሁ? ከዚህ በፊት የገጠማቸው መጥፎ አጋጣሚ ነው። ቁስል ይኖርባቸዋል። ከዚህ በፊት የገጠማቸው ችግር በህይወታቸው አሁንም ደግሞ የሚፈጠር ሊመስላቸው ይችላል። ስለዚህ ሁልጊዜ ነገሮችን resist ያደርጋሉ። በቃ ሁሉንም ሰው ይገፋሉ። ለምን እንደ ድሮ እንዳልበደል፣ ያ ድሮ የደረሰብኝ ችግር አሁንም እንዳይደርስብኝ ብለው ራሳቸውን ለመከላከል ሲሉ በቃ መጥፎ ሊሆኑ ይችላሉ። ለሰዎች ጥሩ አመለካከት ላይኖራቸው ይችላል። ፍርሃት አለባቸው። ሁለተኛው ደግሞ low self esteem ስላላቸው ሊሆን ይችላል። በራስ መተማመናቸው ወይም ለራሳቸው የሚሰጡት ግምት በጣም ዝቅ ያለ ሊሆን ይችላል። የበታችነት ስሜት ሊሰማቸው ይችላል። ሁሉም ሰው የእነሱን ስሜት እንዲጋራ ይፈልጋሉ። ስለዚህ እነሱ ጥሩ ስሜት እንዲሰማቸው ወይም ከፍ የሚሉ የሚመስላቸው ሌሎችን አብረው ዝቅ ካደረጉ ነው። አንተ የፈለግከውን አይነት ጥሩ ስራ ልትሰራ ትችላለህ። አለቃ ወይ የፍቅር ጓደኛ ወይ በዙሪያ ያሉ ሰዎች አይዋጥላቸው። እንደውም ትንሿን እንከንህን አጉልተው ሊወቅሱ ይፈልጋሉ። እነዚህ ሰዎች ውስጣቸው ሞልቶ የፈሰሰውን የበታችነት ስሜት የሚያረኩት አንተን በመተቸት ነው፣ አንተን በመስደብ ነው፣ ዝቅ በማድረግ ነው። እንደውም አንድ በጣም የሚታወቅ አባባል አለ። ረጅሙን ፎቅ መስራት የምትፈልግ ከሆነ ሁለት ምርጫ አለ። አንደኛው የራስህን ብቻ አስቀርተህ የሌሎቹን ሰዎች ፎቅ ታወድማለህ። ሁለተኛው ግን የራስህን ረጅም ፎቅ ትገነባለህ ይላል። እነዚህ ሰዎች የሌሎችን ፎቅ ማውደም ነው ሁልጊዜ ስራቸው። አንተ ደስተኛ እንድትሆን፣ confidence እንዲሰማህ አይፈልጉም። ሊሰብሩህ ነው የሚጥሩት። ለምን? እነሱ ከዚህ በፊት በገጠማቸው የበታችነት ስሜት ምክንያት። ስለዚህ ልትረዳቸው ይገባል። እኔን ስለሚጠሉኝ ነው ብለህ አታስብ። አየህ፣ ሁሉን ነገር personalize የምታደርገው ከሆነ ደካማ ነህ። ግን ከነሱ አንጻር የምትረዳው ከሆነ አንተ በጣም smart ሆነሃል ማለት፣ በልጠሃቸዋል ማለት ነው። ስለዚህ ሰዎች የሚናገሩት ነገር በሙሉ በውስጣቸው የሚሰማቸው ስሜት፣ የራሳቸው ስሜት ነጸብራቅ ነው እንጂ የአንተ ማንነት አይደለም። አሁን ሲሰድቡ አንተን የሰደቡ ስድብ ለአንተ የሚመጥን የሚገባ ሆኖ አይደለም። እነሱ ውስጥ ግን ያለውን ስሜት ነው የሚያንጸባርቀው። ሶስተኛው personality disorder ሊሆን ይችላል እንደዚህ አይነት አስቸጋሪ ሰው ያደረጋቸው። ይሄ በ psychotherapy ወይም በ psychiatry ባለሙያዎች የሚፈታ ችግር ነው። ስለዚህ አንተ ምንም ልታደርገው አትችልም። ግን at least ግን ልትረዳቸው ይገባል። ይኸውልህ፣ አንድን ነገር በጥሩ quality ልታየው የምትችለው ከፍ ብለህ ከሆነ ነው። ለምሳሌ መንገድ ላይ እየሄድክ የመኪኖቹን ፍጥነት አካሄዳቸውን ማወቅ ከፈለግክ እዛው መሬት ላይ ከሆንክ የማየት እድል ጠባብ ነው። ከፍ ያለ ቦታ ላይ ከወጣህ ግን ከላይ ወደ ታች ብዙ ነገር ማየት ትችላለህ። So በአስተሳሰብ የምትበልጣቸው እነሱ ለምን እንደዚህ እንደሆኑ ማሰብ ስትጀምር ነው። ከዛ ግን ራስን የምትለውጥባቸውን መንገዶች ደግሞ ቀጥሎ እነግርሃለሁ። ሁለተኛው በጣም ወሳኙ አስቸጋሪ ሰዎችን የምትለውጥበት ትልቁ መሳሪያ አዳማጭ መሆን ነው። ከመናገር ይልቅ ማዳመጥ powerful ያደርጋል። ስትናገር የምታውቀውን ነው የምታወራው። ስታደምጥ ግን ብዙ አዲስ ነገር ወደ አይምሮህ ታስገባለህ። እነሱን ለመረዳት ሞክር። ከቻልክ መጨረሻ ላይ ተናገር። አንዳንዴ ከሰዎች ጋር ስናወራ አይታችሁ ከሆነ እነሱ እያወሩ እኛ የምናስበው ለእነሱ ምን እንደምንመልስላቸው ነው። ልክ እንደጨረሱ እንዲህ እለዋለሁ ብለን ነው የምናስበው። ግን ማሰቡን ትተነው፣ መልስ ማሰቡን ትተነው ምን እያለኝ ነው ብለን ለመስማት ብቻ ሳይሆን ለማድመጥ መሞከር አለብን። እንደውም ከተናገሩት ውስጥ አንተ የምታደንቅላቸው or የምትስማማበት part ካለ ቀድመህ ትነግራቸዋለህ። በነገራችን ላይ ይህን ያልከውን ጉዳይ በደንብ እስማማበታለሁ፣ ጥሩ ሀሳብ ነው፣ እንደውም አድንቄሃለሁ ይህን ማሰብ ልትላቸው ትችላለህ። ወይ ደግሞ በጣም እያደመጥካቸው እንደሆነ እንዲያስቡ ጥያቄ ልትጠይቃቸው ትችላለህ። By the way እዚህ ጋር ምን ማለትህ ነው ግን ስለገረመኝ ነው የጠየቅኩህ ምናምን ስትላቸው ኦ አክብሮ እያደመጠኝ ነው ማለት ነው፣ ቦታ ሰጥቶኛል ይላሉ። አየህ፣ በመጨረሻ አንተ ተናግረው ሲጨርሱ ካስጨረስካቸው በተራህ አንተ ስታወራ ትልቅ ቦታ ይሰጡሃል። ለምን? አድምጠሃቸዋል። ከዛ በኋላ ደግሞ ሰምተህ ጥያቄ ጠይቀሃቸዋል። ከዛ ውስጥ ደግሞ የምትስማማበትን እያደነቅክ ነግረሃቸዋል። ስለዚህ ረሃባቸውን አስታግሰኸዋል። ትጥቁን ይፈታል ያ ሰው። ሊከላከል የነበረው፣ ሊሰድብ ሊያጠቃህ የነበረው ሰውዬ ትጥቁን ይፈታና በቃ ሊሰማህ open ይሆናል። ያኔ አንተ የምታምንበትን ነገር ብትነግረው እንኳ የመቀበል እድሉ ሰፊ ነው። በዚህ መንገድ ነው የምትቀይራቸው። ያለበለዛ ግን እስኪናገሩ ማታስጨርሳቸው ከሆነ፣ አንተ ለመመለስ ብቻ የምታወራ ከሆነ የቃላት ጦርነት ውስጥ ትገባለህ። ከዛ መሰዳደብ ትጀምራለህ። ከዛ በኋላ ምን ይፈጠራል ማለት ነው? ቀንህን ሙሉ ያበላሹታል። እነሱ ይቆጣጠሩሃል። እንዲህ ብሎ እንዴት ይናገረኛል ስትል ትውላለህ ማለት ነው። ስለዚህ አዳማጩ። ሶስተኛው፣ አስቸጋሪ ሰዎችን መቀየር የምትፈልግ ከሆነ የሚፈልጉትን ነገር እወቅ። በ marketing አንድ የምወደው ሀሳብ አለ። "Don't sell the drill, sell the hole" የሚባል። መብሻውን አይደለም መሸጥ ያለብህ፣ ቀዳዳውን ነው ይባላል። ምክንያቱም ሰዎች አንተ ጋር መጥተው ነጋዴ ከሆንክ የሚገዙህ መብሻውን ወደውት አይደለም፣ ቀዳዳውን ፈልገው ነው። ስለዚህ ምን ማለት ነው? ሰዎች ጋር communicate ስታደርግ፣ ስታወራ የሚፈልጉትን ነገር አስቀድመህ እወቅ። አየህ፣ አንዳንድ ሰው መደነቅ ሊወድ ይችላል። አንዳንድ ሰው ስትስቅለት የሚወድ ሰው አለ። አንዳንድ ሰው በጣም መደመጥ የሚወድ ሰው አለ። አንዳንድ ሰው ደግሞ ለምሳሌ አለቃ ሊሆን ይችላል። ካዘዘህ ነገር በተጨማሪ ሰርተህ እንድትመጣ ሊፈልግ ይችላል። ቤተሰብ ደግሞ ለምሳሌ ትዕዛዙን እንደምታከብርለት ሊያይ ሊፈልግ ይችላል። ታላቅ ወንድም ይሆናል። ብቻ influence ልታደርጋቸው የምትፈልጋቸው ሰዎች አስቸጋሪ ናቸው፣ ልቀይራቸው እፈልጋለሁ የምትላቸው ሰዎች ምን እንደሚፈልጉ አስቀድመህ እወቅ። ያኔ ነው የምትገበያየው። አየህ፣ ያ ሰው የሚፈልገውን ነገር ቅድም እንዳልኩ ነው፣ ከሰጠኸው አንተ የምትፈልገውን ደግሞ በፈንታው ይሰጥሃል። ስለዚህ እነሱ የሚፈልጉትን አውቀህ ስትሰጣቸው በእነሱ አይምሮ ውስጥ የአንተ importance ይጨምራል። እሱ እኮ ይረዳኛል፣ እኔ የምፈልገውን ነገር እኮ ያውቃል። አይ በጣም በቃ ለዚህ ሰው ያለኝን አመለካከት መቀየር አለብኝ ብለው ከራሳቸው ጋር መነጋገር ይጀምራሉ። ይሄ የሚሆነው አንተ ከበሰልክ ነው፣ አንተ ራስህ ላይ ከሰራህ ነው። ለምሳሌ እንዴት አድርጌ የሚፈልጉትን ነገር ልወቅ ካልክ ቅድም የነገርኩህ መፍትሄ በጣም ወሳኝ ነው። አዳማጭ ሁን፣ አድምጣቸው። ያ ማለት master key ማለት የፈለግከውን ከፍተህ የምትገባበት ቁልፍ ነው። ስለዚህ የሚፈልጉትን አስቀድመህ እወቅ፣ ከዛ ትቀይራቸዋለህ። አራተኛውና አስቸጋሪ ሰዎችን ለመቀየር የሚረዳ አንዳንዴ ተሸነፍላቸው። ምን ማለት መሰለህ? ከነዚህ ሰዎች ጋር ያለህ ግንኙነት ቀጣይነት ካለው፣ ሁሌ በህይወትህ በዙሪያህ ያሉ ሰዎች ከሆኑ ሁልጊዜ ስለማሸነፍ አታስብ። ሁሌ ለማሸነፍ አትታገል። ተራ የሆኑ ቀላል ጉዳዮች ላይ፣ ያንተ ህይወት ላይ ብዙም impact የሌላቸው፣ ተጽዕኖ የማይፈጥሩ ነገሮች ላይ ተሸነፍላቸው። Okay፣ እሺ፣ ልክ ነህ፣ በቃ አይ I think ያልከው ነገር ሳያስማማኝ አይቀርም ምናምን እያልክ ተሸነፍላቸው። ስለዚህ የረጅም ጊዜ effect ያላቸውን ነገሮች በጥበብ ለማሸነፍ ሞክር። ከሰዎች ጋር የሚኖርህን እያንዳንዱን ግንኙነትን calculate አድርገው። በደንብ በተሰላ መልኩ ነው መቅረብ ያለብህ። የቅርቡን ብቻ አትይ። Minor በሆኑ ጉዳዮች ላይ ተሸነፍ፣ major ኦቹ ላይ ታሸንፋለህ። ወደ መጨረሻው አስቸጋሪ ሰዎችን ለመቀየር የሚረዳን መፍትሄ ጋር እንለፍ። አምስተኛውና ወሳኙ ድንበር ማስቀመጥ ነው። አንዳንድ ሰዎች ድንበርህን ጥሰው ሊመጡ ይችላሉ። ምን መሰለህ? አስቸጋሪ ከመሆን ያልፋሉ። ከመጨቅጨቅ፣ ከመጨቃጨቅ፣ ነገረኛ ከመሆን፣ ሰበበኛ ከመሆን ያልፉና መርዛማ ሊሆኑ ይችላሉ። Toxic ሊሆኑ ይችላሉ። ታውቃላችሁ፣ አንዳንድ ጊዜ እጅ የሚቆረጠው ስለማይፈለግ አይደለም። እጃችሁ ላይ የወጣው ጠባሳ ወይም ደዌ ወደ ሌላው የሰውነታችሁ ክፍል የሚሄድ ከሆነ ዶክተሮች ቶሎ ይቆረጥ፣ ሌላውን ክፍል ያበላሻል ይላሉ። So እንደነዚህ አይነት ሰዎች ከድንበር ሊያልፉ ሲሉ ማስቆም አለብህ። ድንበርህን ማወቅ አለብህ። እንዳትሰዳደብ፣ የቃላት ጦርነት ውስጥ እንዳትገባ፣ ስሜትህን እንዳያበላሹት ድንበርህን አስምረው። እስከሆነ limit ድረስ ላወራ ልነጋገር እችላለሁ። ከዛ የሚያልፉ ከሆነ ግን እቆርጠዋለሁ። Dialogue ኡን፣ ንግግሩን cut አደርገዋለሁ። ስለዚህ ከሆነ point በኋላ እነሱን ሙግት መግጠም አቁም። በእነሱ ሜዳ አትጫወት። መሰዳደብ አያዋጣ። እነሱ ሊረሱት ይችላሉ፣ አንተ ግን ልታብሰለስለው ትችላለህ። ስለዚህ ድንበር አስቀምጥ። እንደዚህ አይነት ጉዳዮች ላይ እያወራን ከዚህ መስመር የሚያልፍ ከሆነ ከዚህ በኋላ አቆመዋለሁ፣ cut አደርገዋለሁ ብለህ ድንበር አስቀምጥ። ያለበለዛ ሰዎችን መቀየር ለአንተ ከባድ ሊሆን ይችላል። የምትቀይራቸው ሰዎች የሚፈልጉ ከሆነ ነው። የመቀየር ፍላጎት ያለው ሰው በጣም ቀላል ነው influence ለመደረግ፣ ለመለወጥ። ግን ሆነ ብሎ የሚያስቸግር ሰው፣ toxic የሆነ ሰው ግን ከህይወትህ ማራቅ፣ ከአንተ ህይወት ማስወጣት ወይ ደግሞ ከንግግር ማራቅ ነው ያለብህ። ቤተሰቦች፣ ካወራኋችሁ በጣም ወሳኝ ከሆኑት አስቸጋሪ ሰዎችን ለመቀየር ከሚጠቅሙ ካልኳችሁ መፍትሄዎች ውስጥ የትኛውን ወደዳችሁት? እርግጠኛ ነኝ በዙሪያችሁ ይሄ ችግር እንዳለ። ስለዚህ የትኛውን እንደወደዳችሁት comment አድርጉልኝ፣ አነበዋለሁ። እንዲሰራላችሁ የምትፈልጉት ማንኛውም የቪዲዮ ሀሳብ ካለም comment አድርጉልኝ።